ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልኝ ንጉሴ፣ እንዴት ሰነበትክ? ደህና ሰነበትክ ወይ?
እንዴት ሰነበትሽ መዓዛ? ዛሬ እኔ ሁል ጊዜ ከያንቺ ደንበኛ የሁዱ አብዶ አሊ ጅራ እሱን ስትሰነባበቱ ሁል ጊዜ ደስ ይለኛል።
አዎ
መዓዛ እኔም በይ እንግዲህ ደህና ሁኚ ምናምን ሲል፣ ስለዚህ እኔም እንዴት ነሽ ልበላ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን።
እኮ እንኳን አብሮ አደረሰን። እስቲ አድማጮችንም እንኳን አደረሳችሁ በል።
እንኳን አዎ አድማጮች እንኳን ለልደት በዓል በሰላምና በጤና አደረሳችሁ። በዓሉ የሕይወት፣ የጤና፣ የሰላም፣ የፍቅር በዓል እንዲሆንልን ከልብ እመኛለሁ።
በጣም እናመሰግናለን ንጉሴ። ገና መቼም የተለየ ወረብ የተለየ ዜማ ይኖረዋል አደለ?
አዎ በደንብ በደንብ
አዎ፣ በሱ ብንጀምር ደስ ይለኛል።
በደንብ አዎ፣ እንደው በየቱ
ወልደ አምላክ ተወለደ የሚል አለ።
አዎ፣ ቤዛ ኩሉ ዓለም ዮም ተወልደ፣ አዎ ወልደ አምላክ፣ አዎ ተወለደ፣ አዎ ይቻላል። በጎል ሰከበ በአጽርቅት ተጠብለለ። ወደ አማርኛ ላዙረው በዚሁ።
አዙረው እስቲ። አዎ፣
እሺ። በበረተኛ በጨርቅ ጠቀለለ፣ በበረተኛ በጨርቅ ተጠቀለለ የዓለም መድኃኒት ዛሬ ተወለደ የዓለም መድኃኒት ዛሬ ተወለደ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ እንለዋለና ደስ ይላል የጌታ መወለድ።
ትንቢቱ እንዲነገር በበረት ተወለደ ነው አደለ?
አዎ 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 አዎ
በበረት የተወለደበት ምክንያቱ የሕዝብ ቆጠራ ይካሄድ ስለነበረ ንጉሴ አምጣዋ።
በበረት አዎ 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 አዎ። ይሄ እንግዲህ ታሪኩ ምንድን ነው? በበረተኛ በጨርቅ ተጠቀለለ የዓለም መድኃኒት እዚህ ተወለደ ቤተልሔም። ስንት ቦታ እያለ ከዛ ብዙ ይሻላሉ የሚባሉ ቦታዎችን መምረጥ ሲቻል እሱ ግን ትልቅ ሆኖ እንደው ዝቅ ብሎ ትሕትናንም ጭምር ለማስተማር ብሎ እዛ እንደተወለደ ነው። እሱም የማያውቀው ምንም ነገር የለም። ቤተልሔም ደግሞ ኢየሩሳሌም ስትሄጂ አሁን እንስሳቱ ላምና አህያ ትንፋሻቸውን እየገበሩለት ነው፣ ሙቀት እየሰጡት እዛ ያደገው ይባላልና እዛ ሄዶ ተወለደ። እዚያ ሊወለድ የቻለው እመቤታችን በዚሁ እሱ በሚወለድበት ዘመን በዚህ በወርሃ ጽጌ በስደቷ ጊዜ ወደ ምድረ ግብፅ ተሰዳ ነበርና በዚያው ወደ ቤተልሔም ሄዳ ቤተልሔም ከሄደች በኋላ እዛ እንዳለች ወደዛ የሄደችበት ዋናው ምክንያት የቤት ቆጠራ ስለነበር ነው። ለመመዝገብ ነው የሄደችው። የሄደችውም ደግሞ የገባችው በ28 ነው። በዋዜማው ልደት በ29 ነው የሚከበረው። እሷ በ28 ሄዳ ገባች። በ29 በዓሉ ነው። ነገር ግን ይሄ 28 እኛ በልማደ ሀገር ገና እንላለን እንጂ ጌኔ ነው ይላሉ። አሁን አሁን ደግሞ በይበልጥ ሲነገር ጌኔ ማለት ደግሞ በዳውሮ ቋንቋ እመቤት ማለት ነው። እመቤት እመቤታችንን ለማምጣት ነው። እመቤታችን የሚለው ከዛ ነው ተያይዞ የመጣውና ከዛ እኛ ገና እያልን ፊደሉን ትንሽ ቀና አድርገን እንደዚህ አሳምረን እናቀርበዋለንና እመቤታችን ከታህሳስ 28 ቀን የአማኑኤል ለታ ወደ ቤተልሔም የገባችበት በመሆኑ ይሄ በዓል ለእሷ ይከበራል ታህሳስ 28። ዋናው ግን ጥንተ ልደቱ 29 ነው።
ታኅሳስ 29 ያው እንደምናውቀው 28 የሚሆነው 6 ይሆናል ጳጉሜና ያን ጊዜ በ28 ይሆናል። ይሄ ደግሞ ብዙ በቤተ ክርስቲያን ሊቃውንት ዘንድ እያጨቃጨቀ እስካሁን ድረስ ያለ ነው። እሱን ጊዜ ጊዜው ሲደርስ የሚሉም አሉ።
ለምን ያንኑ አንጠብቅም ነው
ለምሳሌ በ28 ይደረጋል፣ ብሔራዊ በዓል ይከበራል፣ ፍስኩም በዓል ይደረጋል። ሌሎች ደግሞ ለምን ክርስቶስ የተወለደው በ29 ነው፣ ለዛ ለጳጉሜ ብለን አንዷን ቀን ለምን እናፋልሳለን? እዛው ላይ ሄደን ብሔራዊ በዓሉንም አብረን ብናከብር ይላሉ። ላሊበላዎች ይህንኑ ብለው 28ን እንደ ማንኛውም እንደ ሕዝቡ የመንግስትም ትእዛዝ በመሆኑ የቤተ ክህነቱም ትእዛዝ በመሆኑ ያከብሩታል እንጂ ቤዛ ኩሉ ዓለም ይሆን ተወልደ ክርስቶስ፣ የዓለም መድኃኒት ክርስቶስ ዛሬ ተወለደ ብለው የሚያከብሩት በአራቱም ዘመን በ29 ነው። በ29 ነው። አቡነ ቄርሎስ የሚባሉ የዛ የደሴ ሊቀ ጳጳስ በስልክ ከዚህ ደውዬ አነጋግሬያቸው አንድ ላይ ቢሆን ጥሩ ነበር፣ በአንድ በዛው በ29 ቢሆን በየጊዜው እንደው እንዲህ ይሄ ነገር እየተነሳ አዎ፣ ለምንድን ነው ይሄ ነገር የሚያከራክረው ይመስልሻል?
ወጣ ገባ ከሚሆን።
ጨዋታን ጨዋታ ነው እንግዲህ ገና ስለሆነ ብንነጋገርበት ምን አለ።
አዎ
አንድ ጊዜ ልደት በ28 ሐሙስ ዋለ፣ ተበላ። አርብ 29 ነው። ጌታ ደግሞ የተወለደው በ29 ነው። አርብ ተበልቷል። ያቺ ጳጉሜ 6 ሆና በ28። ስለዚህ ምትክ ነው ተብሎ ነው የተበላው። ሊቃውንቱ ደግሞ እንደ ክርስቶስ የተወለደው ጥንተ ልደት እኮ በ29 ነው፣ ስለዚህ መበላት አለበት አሉ።
ስለዚህ
አዲስ አበባችን ተረበሸች ማዕዝዬ።
እውነት
አዎ፣ ቤተ ክህነት ተናጋ። በሊቃውንቱ በቤተ ክህነቱና በቤተ መንግስቱ መካከል ከፍተኛ ጸብ ተፈጠረ። ዋና ዋናዎቹ ሊቃውንት የእኛንም አባቶች ጨምሮ አርብ ጥንተ ልደቱ ነው መበላት አለበት፣ ጌታ በተወለደበት ቀን እንዴት ነው አሉ። ሌሎች ደግሞ ፓትርያርኩ አቡነ ባስልዮስ የመጀመሪያው ኢትዮጵያዊ ፓትርያርክ እሳቸውን ጨምሮ ያሉ ደግሞ የለም አርብ ጾም ነው፣ ቀን ነው መቀደስ ያለበት እንጂ ጠዋት ሊቀደስ አይገባም አሉ።
አርብ ነው፣ ጾም ነው።
አሁን አዲስ አበባ ያሉት ዋና ዋናዎቹ አድባራት ቅድስት ሥላሴ ካቴድራል፣ ታዕካ ነገሥት በዓታ፣ መንበረ መንግሥት ገብርኤል፣ እንደ ቅዱስ ጊዮርጊስ እንዲህ እንዲህ የመሳሰሉት ሐሙስን ያው ጠዋት ቀድሰው ተመግበው አርብንም ጠዋት፣ ሌሎች ደግሞ አብያተ ክርስቲያናትና ሊቃውንት ደግሞ አርብን ጾመው ቀን ቀደሱ።
አዎ
ፓትርያርኩ ከነዚህ አርብን ጾመው ቀን ከቀደሱት ጋር ሆኑ። አይሆንም ብለው በኋላ ከንጉሠ ነገሥቱ ጋር ተጋጩ። ንጉሠ ነገሥቱንም ተቀየሟቸው። እንዴት እርስዎ የቤተ ክርስቲያኒቱ ራስ ነዎት፣ የበላይ ነዎት፣ እንዴት እንደዚህ ያደርጋሉ? የተወሰኑ ሊቃውንትን ሐሳብ ይዘው ይሏቸዋል። አኩርፈው ደብረ ሊባኖስ ገቡ።
አቡነ ባስልዮስ
አቡነ ባስልዮስ አዎ፣ በጣም እኮ መቼም ትርምተኛ፣ ጾመኛ፣ ጸሎተኛ አባት ናቸው። ቀዳማዊ ኃይለ ሥላሴም ደብረ ሊባኖስ ሄደው በመኪናቸው ነው ይዘዋቸው የመጡት ይቅርታ ጠይቀው። ነገሩ የተሰራው ትክክል ነው። ይሄ ነገር እኮ ማዕዝዬ በአጤ ምኒልክ ጊዜ የሆነ ነው።
በምን ታረቁ ታዲያ?
በቃ ያማ ሆኗል። ከእንግዲህ ወዲያ ያንን እናስተካክላለን አሉ።
ያሆናል።
ያው አሁን ባለው መሰረት ቀጥሏል።
ስለዚህ በአርብ ሲሆን ጾም ነው።
ያው አርብ ሲሆን ያው ጾም ሆኖ ይቀደሳል። 29ም ቢሆን እንደሱ ነው። አሁንም እኛ እያልን ያለነው እንደዛ ይሁን አርብ ይበላ ለማለት ሳይሆን እንደው ያለው ታሪክ መገለጥ አለበት።
አዎ ነገሩን ልክ ነው። አዎ
ቤተ ክህነቱ ሳይገልጸው እኛ መግለጽ አለብን። ይሄ ነገር በአጤ ምኒልክ ጊዜ ነው። አጤ ምኒልክ እንዲገጥሟቸው ሐሙስ ልደት ሆኖ በ28 ተበልቶ አርብ ይበላል አይበላም፣ አንኮበር ተበጠበጠች እንደ አዲስ አበባ በምኒልክ ጊዜ። ምኒልክ ጎበዝ ብልጥ ናቸው። መልእክተኛ ላኩ። መምህር ደፈረሱ የሚባሉ የሃይማኖት አበው መምህር፣ የፍትሐ ነገሥት መምህር። እንዴት ነው መምህር እንዴ ሌሊት ቀድሰን ነው ዛሬ ጠዋት ነው የምንቀድሰው ቀን ነው ይላሉ። መምህር ደፈረሱ ስጋ አይበሉም፣ ንጹሕ ድንግል ናቸው። ንጹሕ ድንግል የሚባሉ አንዳንዴም ምንኩስናውንም ቆብ ሳይደፉ ምንም አይነት የዚህን ዓለም ኑሮ ንቀው የሚኖሩ አዎ፣ ግን መምህር ናቸው።
የማያውቁ አዎ
ሃይማኖተ አበውን ፍትሐ ነገሥትን ይተረጉማሉ። መምህር ደፈረሱ ስጋ አምጡ አሉ። ከቤት ለቤተሰቦቻቸው የታረደውን አመጡላቸው። አርብ ነው። ያንን በጥርሳቸው አኘኩና ያው እንትኑን መረቁን እሱን ሲወጡ ስጋውን ያው ስጋም ስለማይበሉ ተፉት። ስለዚህ ምን አሉ ለምኒልክ ስትነግሩት ጌታዬ በተወለደበት ቀን በ29 አርብ እንኳን አንድ አርብ ቀርቶ መቶስ አርብ ቢበላ ብለዋል ተብሎ ያን ጊዜም እንደዚሁ ተበልቶ የኖረ ጉዳይ ነው። ያን ሊቃውንቱ ይህንን ታሪክ ይዘው ነው እንግዲህ እንደዚህ የቀጠሉት።
አዎ
አሁን ግን የእኛ ቤተ ክርስቲያን ምን ጥሩ አባባል አለቻቸው። አድልው ለጾም፣ ለጾም አድሉ።
ምንጊዜም ከመብላት መጾም ይሻላል።
ጥሩ ነው እኮ።
አዎ፣ ሳይንሱም የሚደግፈው ይሄው ነው፣ ሕክምናውም የሚደግፈው ይሄው ነው አይደለም?
አሁንማ እንደዛ ነው።
እንደዚህ ተብሎ የገና ጊዜ እንዲህ አይነት ነገር ክርክር አደረገ እና እመቤታችን እዛ ቤተልሔም የሄደችው ለሕዝብ ቆጠራ እንዳልነው ለመመዝገብ ነው የሄደችው።
ገሃድ የሚባለው አለ እንዴ ለገና?
የለውም። ገና ራሱ ጾም አለዋ።
የገና
በፊት እንደዚህ ይደረግ ነበረ። በፊት የሚበላው ይበዛ ነበር የገናን ጾም።
አዎ
አሁንም እኮ እርግጥ የገና ጾም ከሰባቱ አጽዋማት አንዱ ነው ተብሏል። አሁንም የማይጾሙ ሰዎች አሉ። የገናን ጾም ሮብ ዓርብን ይጾማሉ፣ አብይ ጾምን፣ ፍልሰታን ይጾማሉ፣ ጋድን ይጾማሉ።
አዎ
ይችን የገናንና የሰኔን ጾም ከዓርብ ሮብ በስተቀር ግን እንዲሁም ይመገቡ አሉ።
የገናን
ቤተ ክርስቲያንም እንደው እርግጥ አውጃለች፣ ከሰባቱ አጽዋማት መድባለች። ግን እንደው ጨርሶ አሁን ቁልቢ ይታረድ ነበር። አሁን አሁን የቀረ ይመስለኛል እንጂ ለታህሳስ ገብርኤል መታረድ አልነበረበትም።
አዎ
እኔ ሳቅ ይታረዳል፣ እየታረደ ይበላል እስከ ቅርብ ጊዜ ድረስ።
አዎ
እና የቤተ ክርስቲያን ራሱ ደግሞ የሚገርምሽ ቤተ ክህነቱ ውስጥ ሁለት የሚከፈሉ ወገኖች አሉ። እኔ እንግዲህ ከቤተ ክህነቱም ትንሽ ጎራ ይልል አንዳንድ ጊዜ የማይደግፉ አሉ፣ ትክክል አይደለም የሚሉ አሉ፣ ጾሙን የሚደግፉም አሉ።
አዎ ሁለቱንም እንግዲህ አመዛዝኖ አድሉ ለምንድን አዎ ያስታርቃል።
እና አዎ አመዛዝኖ አድልው ለጾም የሚለው ያስታርቀናል፣ የዘመኑም ይሄም ያለውም ሁኔታ ያስታርቀናል። በዛ አይነት መንገድ መሄድ ይቻላል። እና በዚህ በታሪኩ ሲወሳ እንግዲህ እመቤታችን እዛ ያው ክርስቶስን ወለደች። ቤዛ ኩሉ ዓለም የዓለም መድኃኒት ክርስቶስ ተወለደ ተባለ። በእልልታ በጭብጨባ ደስታ ተገለጸ። መጀመሪያ ይህን የማየት ዕድል የገጠማቸው መላእክትና እረኞች ናቸው። የክርስቶስን መወለድ እንዲህ ነው እና እጅ መንሻ፣ አሁን የእጅ መንሻ ታሪክም አለ።
የሰብአ ሰገሎቹ።
የሰብአ ሰገል አዎ፣ ከነዚህ ከሄዱ ከሚባሉት ነገስታት አንዱ ኢትዮጵያዊ ነው የሚል ነው። ሀበሻ፣ የሀበሻ ንጉሥ ባዜንና መለህ የሚባሉ ነገስታት ነበሩ በዛ ጊዜ። ከሁለቱ አንዱ ሄደዋል ይባላል። ብዙ ጊዜ ግን ባዜንን ነው የሚሉት። እንግዲህ ወደዛ በሚሄዱበት ጊዜ ሰራዊት አስከትለው ነው የሄዱት እና በጉዟቸው ላይ እመቤታችን የገብስ ዳቦ ለሰራዊቱ ሲመለሱ ወደዚህ እየተመገቡ የሚሄዱት ያንን እየተመገቡ እዚህ ድረስ መጡ ብለው ይናገራሉ። እና እንግዲህ የዚህ የገናውም ጨዋታ የሩሩም የምኑም ታሪክ ከዚሁ ጋር አብሮ ተያይዞ ነው ያለው። እና ከነዚህ ከሰብአ ሰገሎች መካከል ስጦታውን ካበረከቱት አንዱ የሀበሻ ንጉሥ ነው የሚለው ፈረንሳይ ሀገር በአንድ ገዳም ውስጥ ትልቅ ፖስተር ይኸው ምስል ተሰርቶ እንዳለ፣ ይህንንም ቀደም ሲል የነበሩት ፓትርያርክ አቡነ ጳውሎስ ማየታቸውን ከቤተ ክህነት ሕዝብ ግንኙነት መምሪያ ከዛ ወዳጄ ካሳይ ነግሮኛል፣ በደንብ አረጋግጦልኛልና እንደዚህ አይነት ነገር እንዳለ ይነገራል።
እንግዲህ ዕጣን ከርቤና ሽቱ ነው ይዘው ሄዱ።
አዎ እንደሱ ነው።
አዎ
ልክ ነሽ። ዕጣን፣ ከርቤ፣ ሽቱ፣ እንደውም ወርቁ የሄደው ከኢትዮጵያ ነው ይላሉ። እና ኢትዮጵያውያን የዚህ ሁሉ ሀብት ባለቤቶች ነን።
ንጉሴ፣ እስራኤል በሄድክበት ጊዜ ኢየሩሳሌምን ጎብኝተሃል፣ ቤተልሔም ሄደሃል።
አዎ አዎ
ንገረን እስቲ በዓይንህ ያየኸውን ብዬ ነው እኛ እስከምናየው።
ልክ ነው ነገሩ። የሄድኩት ለምንኩስና አይደለም። ያው እንግዲህ አውቀሻል አንቺም።
እሺ።
አዎ እዛ ቤተልሔም አንድ 70 ያህል 69 ኢትዮጵያውያን ነበርን እዛ ሄድ ነው። የጋበዘኝ እዛ ሀገር ከ40 ዓመት በላይ የኖረ አሁንም እዛ የሚኖር አማይከለ ገበየሁ የሚባል ወዳጄ ነው። ባለቤቱ መቅደስ ይመር ይባላሉ። ከዚህ ከበዓታ ከኛ ሄደው ነው የአውሮፕላን ትኬት የሆቴል ወጪን ሁሉ ችለው እባክን አሉኝ። እነሱ ከተለያየን 25 ዓመታችን ነው። አያውቁም ስለ ንጉሴ። እሁድ ፕሮግራም ይስራ፣ ሬዲዮ ውስጥ ጋዜጠኛ ይሁን እንደ ወሬ ተባራሪ ይሰማሉ እንጂ ይዘምር ይቀድስ አዎ አያውቁም።
በልጅነት በልጅነት ነው።
በቃ እንትን የሚነግራቸውም የለም። ስለ እኔም አይከታተሉ። እኔም ያው ራቅ ስላሉ መኖራቸውን እሰማለሁ እንጂ። እና ሄድን እዛ። ከዛ ቤተልሔም ሄድን። ቤተልሔም እንግዲህ ከኢየሩሳሌም ትንሽ ራቅ ይላል እና በፍልስጤሞቹ ቁጥጥር ስር ነው ያለው ቤተልሔም። ቤተልሔም ስንሄድ ብዙ ቱሪስቶች አሉ። አውቶቡሳችንን አቁመን ከዛ ገባን። ረጅም ደረጃ አለ። ያንን ደረጃ ወርደን ገባን። ስንገባ ላሞቹንና የአህዮቹን እዛ ያው ምስል ነው ግን እውነት አድርገው እንዴት አድርገው እንደሰሩት ይገርምሻል። የሚጠጡት ውሃ እዛ አጠገባቸው ተደርጎ ቀጤማው ምናምኑ እንደው ያለው ነገር በጣም ደስ ይላል። በዓል በዓል ልደት ልደት ይሸታል። ወቅቱም ወደዛው ይመስለኛልና የሚያስተምሩን ሰው ሲያስተምሩ ሲነግሩን ቆዩና እኔ እንደው ድንገት ሳላስበው ከቁጥጥሬ ውጭ ሆንኩና እነዚህ እጅ መንሻ የወሰዱትን የሚገልጽ ዳዊት መዝሙር ውስጥ ያለ ነገሥተ ተርሴስ ደስያት አምሃ ያበውእ ስል በሙሉ ደነገጡ። እነዛ 69 ኢትዮጵያውያን ወደ ውስጥ ለመግባት በመጠባበቅ ላይ ያለ ደረጃው ላይ ተሰልፎ የነበረ ፈረንጅ ሁሉ ምን ተፈጠረው ብሎ ምንድን ነው የሚለው ብሎ ተደናገጡ።
እሺ።
እንዴ አሉ አስተማሪዎቹም፣ እንዲህ አይነት ሰው ይዘን ነው እንደ እየዞርን የምናስተምረው? እርስዎ ባሉበት ነው እንደኛ የምንሰብከው አሉ። ኧረ እኔ ምንም እውቀት የለኝ፣ እንደው ይችኑ የድቁናዬን እዚህ ቦታ ላይ ይህን ቦታ መርገጤ እንደው መንፈሴን ደስ ስላለው ላዚም ብዬ ነው ብዬ አዜምኩ። ከዛ በኋላ ሁሉም ቦታ ስንሄድ፣ ደብረ ታቦርም ስንሄድ የብርሃነ መለኮቱን የገለጠበት ያረገበትን ቦታ ቆሮንቶስ ተራራው ላይ ስንሄድ፣ ቃና ዘገሊላውም ስንሄድ በቃ የእያንዳንዱን እኔ በቃ በየታሪካዊ ስፍራው ላይ በቃ ንጉሴ ምን አለ ሆነ።
ንጉሴ ምን አለህ ይባላል። አዎ።
ዋናው እንትን ውስጥ አጀንዳ ውስጥ ገባው። በእንደዚህ አይነት ሁኔታ ቤተልሔም ደርሼ መምጣቴ ይገርመኛል። እዛው ውስጥ የኢየሱስ ቤተ ክርስቲያን አለ፣ የኢትዮጵያውያን፣ ይሄ በፍልስጤማውያኖቹ ስር ያለ ነው ብዬሻለሁ።
አዎ።
የኢየሱስ ቤተ ክርስቲያን አለ። እዛም ሄድን። እዛም ቁጭ ብለን አስተማሩን። አለቃው በጣም የሰለጠኑ ዘመናዊ ጥሩ አስተማሪ። ከዛ ልክ ትምህርታቸውን ሲጨርሱ እኔ ኋላ ነው መጨረሻ ላይ የተቀመጥኩና መልካም ይሁንላችሁ፣ መልካም ይሁንላችሁ፣ መልካም ይሁንላችሁ እናንተ የኢየሩሳሌም ወዳጆች፣ መጣችሁ ጎበኛችሁ፣ ተሰበሰባችሁ፣ አደነቃችሁ፣ ያላችሁን ሰጣችሁ፣ በሰላም ወደየቤታችሁ ያግባችሁ አምላከ ኢትዮጵያ ይጠብቃችሁ ስል እንደው ሰውየው በቃ ቄስ ነው፣ ካህን ነው፣ ሕግ አለው፣ ሕግ አለው፣ ሕግ አለው አሉ። ሙች አልልሽም ማዘ እንደው ይህን ድምፅ ይዞ ይህንን ቅላጼ ይዞ ሕጋዊ ሰው ነው ወይ?
ምን ማለት ነው? አዎ።
አሐዱ አብ ብሎ የሚቀድስ ሰው ነው ወይ? እኔ ያደግኩት አራዳ ደጃችሁ ነው። እና እንግዲህ በኋላ ጠሩኝና ሲያሳልሙኝ ሽልማት ሲሰጡኝ እንደው ሕጋዊ ነህ ሲሉኝ አይ እንደው ስለ ይህ አሉ፣ እንደው አበላሼ በተሰጠህ ተሰጥኦ ተውቦ አልሰራህበትም ሊሉኝ ነውና እዛም እንደዛ ገብተንና ኢየሱስ የሚባል ቤተ ክርስቲያን አለ እና እንደዚህ ነው።
አዎ ከባድ ነው። አዎ። አይ እንዴ በንጉሴ በተለያየ መንገድ ብዙ ስራ ሰርተህበታል ይሄንን ድምጽ። ለማንኛውም አዎ
አዎ አዎ፣ እኔ እንግዲህ ያው በደርግም ጊዜ እንደምታውቂው ያው በዛ በኮሚኒስቱም ስርዓት ጊዜ ለጥምቀትም ለልደትም እንደዚህ ሄደው አንዳንድ ጊዜ የተሟላ ነገር ሳያመጣ ሲቀር ሪፖርተሩ ማሟያውን እኮ እያዜምኩ እንደዛ አድርጌ እኮ ቤተ ክህነትን እኮ እጇን ይዤ ነው የወጣሁት።
አዎ እኮ
ያን የሚያስታውስ የለም በእውነት።
እኮ በጣም አዎ
አዎ። እና እንደዚህ አንድ ጊዜ እንዲህ ሆኗል።
ማሞ አዎ
አበራ ማሞ የጥምቀትን በዓል እንትን አምጣ ብሎት
ባዶ እጁን መጣ የተባለው።
አስፋው ገመዳ አለቃችን። አዎ። በኋላ እሱ እኔ ደግሞ ዜና አንባቢ ሆኜ እንዳጋጣሚ እዛ ፍተሻው አካባቢ ቆሜያለሁ። ኧረ ንጉሴ እንዲሆነ ጉድ ምን ችግር አለው ዜናው ይነበብ። ከዛ በኋላ ምን ባህርን ይሬት እንለዋለን ምን አልኩት አልኩ ያን ነው እና በጎደለ እየሞላሁ የቤተ ክርስቲያኒቱ ጠበቃ ሆኜ እንደዛና ይሄ እንደዚህ ነው።
አዎ
የዛ ቅድም ያልኩሽ ላይ የገብሱ ዳቦ እየበሉ መጡ ያልኩሽ።
አዎ እንደው የገና ዳቦ የሚባለው እንደ ገና ዳቦ ይባላል አይደለ?
አዎ አዎ አዎ፣ ልክ ነሽ።
አዎ
አዎ አነሳሽ። ይሄ እንግዲህ ድሮ የሚባለው ይሄ የገና ዳቦ የሚባለው የገና ዳቦ ከገብስ የሚጋገር ነው የሚሉት ድሮ። እመቤታችንም ለእነዚህ ከኢትዮጵያ ለሄዱት የሰራዊቱ አባሎች ሁሉ የሰጠቻቸው የገብስ ዳቦ ነው።
እስከ ቅርብ ጊዜ ድረስም ለገና የሚጋገረው የገብስ ዳቦ ነው በሁሉም ቦታ። ከጊዜ በኋላ ያው እንግዲህ የገብስ ዳቦ ሰንጠቅጠቅ ይላል።
ወደ ስንዴ
አሁን በዚህ በየፉርኖ ቤቱም ስናየው አይዝም። እንደው በዚህ በስንዴው ደገፍ ካላረግሽው ካላቆምሽው አይሆንም መሰለኝና ያ ቀርቶ አሁን ወደ ስንዴ ሆነዋልና ይሄ የገብሱ ዳቦ እሷ ሰጠቻቸው። እንደውም ምንድን ነው የሚል በግዕዝ ያንን የሰጠቻቸው መሆኑን የሚገልጽ አንድ የግዕዝ ቃል ነበረኝ። እንደው
ፈለጋ።
ዋስነቀቶሙ ህብስተ ሰገም፣ ሰገም ማለት እንግዲህ ገብስ፣ ያንን አሲዛ ሰደደቻቸው ነው የሚባለውና ይሄ የገብሱ ዳቦ ከዛ ጊዜ ጀምሮ የገና ዳቦ፣ አሁን የገና ዳቦ አለ፣ ይጋገራል። አሁንም የገና ዳቦ ነው የሚባለው። እና ከዚሁ ጋር ተያይዘው ቅድም አንቺ እንዳነሳሻቸው በዙ አባ ድክር የሚባሉ ምኒልክን በስልጣን የሚገዳደሯቸው ሰው ነበሩ። በዙ አባ ድክር በጣም ጎበዝ ናቸው። በዛ ላይ ደግሞ ትንሽ ጭካኔም አለ ይመስለኛል። የበዙ አባ ድክር ቤተሰብ ባይገርምሽ ፒያሳ ከቲሩም ትንሽ ሄደት እንዳልሽ ከግሪክ ቤተ ክርስቲያን ወዲህ ቤተሰቦቻቸው አሉ። ማለት እንደው ያው ዘሩ ግንዱ አለ።
እውነት ዘሩ
እንደውም አንቺ የምታውቂው የሮይተር የዜና ወኪል የነበረው ጋይ ጸጋዬ ታደሰ አንዱ የእሳቸው ወገን እንደሆነ ሚካኤል የሚባለው ልጅ እዛ ቤት ውስጥ የሚኖር በቅርቡ አጫውቶኛል።
ጸጋዬ
እና የበዙ አባ ድክር ወገን ናቸው። እና አስቸጋሪ የሆነው ምኒልክን በመገዳደራቸው የሸዋ ንጉሥ ነኝ ብለው ማህተም ማስቀርጸው አንዳንድ ትእዛዝ የሚሰጡ ስለነበረ ያው የሞት ፍርድ ተፈርዶባቸው በጥይት ተደብድበው በዛ ምክንያት ያው ልብሳቸው ጥይቱ በፈጠረው እሳት አማካይነት ተቀጣጥሎ በዛ እሳቸውም የአይነት ጉዳት ስለደረሰባቸው ሕዝቡ አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደ ገና ዳቦ እሳት ነደደብህ ተብሎ ተገጠመባቸው እና የገና ዳቦ ለመኖሩ ይሄ ራሱ ምስክር ነው። ምናልባት አንቺ የምትይኝ ካለ እስቲ እንደው።
እኔ ደግሞ አቶ ተሾመ ገብረ ማርያም ስለ የሕግ የበላይነት አንድ ጊዜ ጠይቄያቸው ምን አሉኝ፣ የእኛ ሀገር ሰው ማንኛውም ተራውም ሰው ቢሆን ስለ ፍትህ ያለው አስተሳሰብ በጣም የረቀቀ ነው በሚል ነው ይህን ያነሱት። እሳቸው እንደነገሩኝ በዙ አባ ድክር በጥይት እንደዚህ ተለብልበው ሲሞቱ አልቃሽ ምን ብላ አለቀሰች።
አዎ፣
በዙ አባ ድክር ቢኮፈስ ላመሉ መሞቱ አነሰና ምነው መቃጠሉ ብላ አልቃሽ አለቀሰች ብለው ነግረውኛል።
አቤት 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 አቤት! ይበል የሚያሰኝ ቅኔ ነው።
እንዴ በጣም
ይበል የሚያሰኝ ቅኔ ነው። እና የገና ዳቦ ከዛ ጊዜ ጀምሮ ተያይዞ የመጣ ነው። አሁን እንግዲህ ያው ኬክ ሆነዋል፣ ዘመናዊ ሆነዋል።
አዎ
እንዲሁም የስንዴውን ዳቦም ይጋገራል።
ይጋጋል። አዎ
በዚህ በዚህ እየተደረገ ገና ትልቅ በዓል ነው መቼም።
አዎ። ሌላው ደግሞ እንግዲህ ንጉሴ በገና ጨዋታ አይቆጡም ጌታ የሚለው ሀሳብ ራሱ ከዚህ ከገና ጨዋታ ጋርም ቢሆን ነጻነት አለ ማለት ነው የዛን ቀን አደለ?
አዎ አዎ
ለመሳደብም ምን ለማለትም
አዎ አዎ፣ ለመነጋገርም እንግዲህ ለምንድን ነው?
የንግግር ነጻነት ያለበት ቀን ነው ማለት ነው።
አዎ አዎ፣ በትክክል።
እሺ
እንደውም ነገስታቱም መሳፍንቱም መኳንንቱም እኮ በገና ጨዋታው ላይ ይገኛሉ እኮ። የገና ጨዋታው እንግዲህ እንዲህ በዓሉ ከተበላ ከተጠጣ በኋላ እንዲህ እንደው ወደ ሰዓት በኋላ ላይ ነው ውድድሩ የሚካሄደው።
ጨዋታው የሚካሄደው።
እነሱ ቁጭ ብለው ያያሉ። 12 12 ሆነው ከአንድ ወገን አንድ ወገን ጥሩ ሜዳ ይመረጥና ያው እንግዲህ ግቡ ክልል አለ። ዝም ብሎ ከዚህ ወዲያ ኳሷ ካለፈች ግብ ይቆጠራል ተብሎ በዚህ አይነት ነው የሚካሄደውና መሰዳደብ እንዳለ በደንብ ነው የሚተረከው። ይሄ የገና ጨዋታም ታሪክ አለው። ቅድም ካልነሽ ወደ ቤተልሔም ከሄዱት አንዱ የአበሻ ንጉሥ ነው። እሱን ተከትለው ከሄዱት መካከል በሚጓዙበት ጊዜ በኮከብ እየተመሩ ነው የሄዱትና ኮከቡ አልሄድ አልንቀሳቀስ አላቸው ነው የሚባለው። በዛ ጊዜ ደግሞ እምነት አለ። እንዴት እንዲህ አይነት ነገር ይገጥመናል ነው በቃ በጣም ተናደው ተቆጭተው በኋላ ያው ተመልሶ ኮከቡም ራሱ ተንቀሳቅሶ በዛው መሪነት ሄደዋል። ግን እዛ ሰራዊቱ አለበት መሀል ሲፈትሹ አንድ ሰላይ ተገኘ ነው የሚባለው። ያ ሰላይ አንገቱ ተሰዋ። የዛ የሰላይ አንገት ነው ሩር ሆና መጫወቻ የሆነችውም እያሉ ይተርካሉ። እንግዲህ እንደዚህ ነው።
አዎ አዎ
ይሄን እንግዲህ ወጉን መቼም እንግዲህ መስማት ነው ሲባል የቆየውን ነገር ታሪኩን እንደዚህ እያለ እዚህ እኛ ላይ ደርሷል።
አዎ
የገና ጨዋታ አሁን ይሄን ያህል ብዙም እንትን የሚል ነገር የለውም፣ አይነሳም ይሄን ያህል። እና ምን ይባላል መሰለሽ በግጥሙ መሰዳደብ፣ ቅድም ያልሽው ዲሞክራሲ በድሮ ጊዜማ ለመኖሩ ብዙ ማሳያዎችን ማቅረብ እንችላለን እኮ አሁን እንደው ጊዜው አይደለም እንጂ እየው አካሄዱን አረማመዱን እስቲ ማዕዝያ አንብቢልኝ አንቺ ይኸው አካሄዱን።
እሺ እሺ ይኸው አረማመዱን እንደ ቃሪያ ሎሚ ወጥሮ ሆዱን ትናንትና ማታ የበላው ሽልጦ አላስሮጠው አለ ከጎኑ ተሽጦ።
ከጎኑ ተሽጦ። ይኸውልሽ እንዲህ ነው እንግዲህ መሳፍንቱም መኳንንቱም ይጫወታሉና በገና ጨዋታ አይቆጡም ጌታ የተባለበት ዋናው ምክንያት እንግዲህ ይሄ ነው።
ጌታ።
ቢመቱም ቢሰደቡም በገና ጨዋታ አይቆጡም ጌታ፣ መቆጣት የለባቸውም ጌታ እያለ በዛ እያባበለ ሲያሰኘውም እንደው ከጀርባ እየለጥም እያረገ በዚያች በሩሯም እየመታ በዚህ በዚህ አይነት በዓሉ ይከበር እንደነበረ ነው እንግዲህ ሲገለጽ የቆየው። እንዲህ አይነት ነገር አለ።
ንጉሴ እንኳን ተገናኘን። ሌላው እንግዲህ ማህሌተ ገንቦ ነው። የገና ማህሌተ ገንቦ የተለየ አለ ንጉሴ? ገና።
የገና እንግዲህ ማህሌተ ገንቦ ይህንኑ ነዋ። ለምሳሌ ከሰማያት ወረደ ከድንግል ማርያም ተወለደ፣ ከሰማያት ወረደ ከድንግል ማርያም ተወለደ፣ መድኃኒት ይሆን ዘንድ ለመላው ዓለም፣ መድኃኒት ይሆን ዘንድ ለመላው ዓለም፣ መድኃኒት ይሆን ዘንድ ለመላው ዓለም ለብሰ ሥጋ ማርያም። ይሄ እንግዲህ አንዱ ከቸብቸቦ አንዱ ይሄ ነው። አማን በአማን አማን በአማን እሰይ ደስ ይበለን ክርስቶስ ተወለደ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ቀደም ሲል በተነገረው ትንቢት መሰረት እና ያንን ሁሉ ስቃይ መከራ እንግልት ተቀብሎ ተሰቅሎ ሞቶ አርጎ ለሰው ልጅ ድህነት ሲል እይከላ ለፍቅር ርቀት ሀገር የሀገር ርቀት ፍቅርን አያግዳትም እንዲል ጌታ ለእኛ ሲል መስዋዕት እንደከፈለ ለእኛ ሲል እንደሞተ እንደተሰቀለ ለአዳም ሲል አዳምን ነፃ ለማውጣት ከ5500 ዘመን በኋላ ነፃ አወጣለሁ ብሎ አዳምን በተናገረው ቃል በገባለት መሰረት ከዛ በኋላ ቅድም እንዳልነው በቤተልሔም ተወልዶ አዳምን ነፃ ማውጣቱን የምናከብርበት ትልቅ የትንቢት በዓል ነው። ገብርኤልም የተናገረው እመቤታችን ትወልዳለች ብለው ይህንኑ ትንቢት ነው። ኢሳይያስም የተናገረው ይህንኑ ትንቢት ነው። እንደውም አንድ አዲስ ዓለም ያለ አብርሃም ይባላል። አብርሃም መኮንን የአባቱ ስም እንትን ይለኛል፣ መምህር ነበረ። ምሕረቱ ለዘላለም እስኪና ሳውሰው ውለታውን ክብሩን ለመቀደስ የፈጸመውን 5000 ዓመታት ደግሞም ከ500 ወድቆ የኖረውን ከሲኦል ጎትቶ አድኖናል ሞቶ። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ማህሌተ ገንቦ እሰይ ደስ ይበለን፣ እሰይ ደስ ይበለን፣ መድህን ተወለደልን፣ መድህን ተወለደልን፣ መድህን ተወለደልን፣ መድህን ተወለደልን። ከዚህ ከገብርኤል ከበዓታ ተነስተን በ4 ኪሎ ቅድስት ሥላሴን ይዘን ቅድስት ማርያምን ይዘን እላይ 6 ኪሎ ሰማዕታት ሐውልት ስንደርስ ጊዮርጊስ ከላይ ዮሐንስ ከዛ ከደጃች ውቤ በዛ በኩል እንደገና ደግሞ ከላይ ከሽሮ ሜዳ ሚካኤል ደግሞ ከታች ሁሉ ሲሰባሰብ እኛ ከዚህ በምንሄድበት ጊዜ ከዚህ ፓርላማውን አስፋልቱን ይዘን በጎል ሰከበ በአጽርቅት ተጠብለለ፣ በጎል ሰከበ በአጽርቅት ተጠብለለ፣ ቤዛ ኩሉ ዓለም ቤዛ ኩሉ ዓለም ዮም ተወልደ።
የዓለም መድኃኒት፣ የዓለም መድኃኒት ዛሬ ተወለደ እያልን ነው እዛ ድረስ እየዘለልን ወደ ላይ እየነጠርን እንሄድ የነበረው። አሁን እንግዲህ ታቦተ ሕጉ በየቦታው ስለሚያርፉ ያው ሁሉም በአራቱም ማዕዘን እየተከፋፈሉ በዚህ አይነት ሁኔታ እና ይሄ እንግዲህ ለጥምቀቱ በዓል ጊዜ ነው። የልደት በዓል እንዲህ አይነት ትልቅ በዓል ነው። ልደት እንግዲህ ትንቢት የተነገረበት ነው። እንደኔ እኛ አሁን ከሰዎች የወሰድነውን ነው እኮ፣ ያነበብነውን ነው እኮ እዚህ ለእናንተ የምንነግረው እንጂ እኛ ወንበር ዘርግተን ተምረን አይደለም። እና ሀሳብ ብጠየቅ እያልኩ እኔ እዛ በረንዳዬ ላይ ሆኜ እንግዲህ ይችን የምታስቀምጫት ነው ለመዘክርነት። የሰው እንግዲህ መቼም አይታወቅም። ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ እናታቸው ትንቢት መናገራቸውን አጫውተውናል፣ በሰፊው ገልጸዋል። ያን መግለጻቸውን እኔ በጣም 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 የምደግፈው ነው። እኔ በራሴ ላይ አባቴ ሲነግሩኝ አንድ ባህታዊ ስምህን የሚያስጠራ ልጅ አለ ብሎኛል ብለው ለሰዎች ሁሉ ያጫውቱ ነበር። ቤተሰቤም ያውቃል ይሄንን። ከ1961 ዓመተ ምህረት ከቤተ ክህነት ጀምሮ የአክሊሉ ስም ከኔ ጋራ ይኸው ከዛሬ ከአንቺ ጋር እስካለሁበት እስከ ዛሬ ድረስ ይጠራል። ከዚህ በላይ ትንቢት ምንድን ነው? ያ ሰውዬ እኮ ተናገረ አይደለም እንዴ? ስም የሚያስጠራ ልጅ አለ አለ። ይሄ ልጅ አይኑ የዛሬን ያደርገውና እንደው ምን ይመስላል? እሳቸው ስም ሊያወጡ መጽሐፍ ይዘው ሲያገላብጡ እኔ ስወለድ ውይ ንጉሥ ይመስላል፣ ንጉሥ ይመስላል፣ ንጉሴ ነው፣ ንጉሴ ነው፣ ንጉሴ ተብዬ ቀረሁ።
አንተ ስትወለድ
አይደለሁም እንዴ? እኔ ግድ እንደ ጠቅላይ ሚኒስትር አብይ የጠቅላይ ሚኒስትርነት ስልጣን መያዝ አለብኝ? እኔ ንጉሥ ሆኜ ቤተ መንግሥት ገብቻለሁ። ቀዳማዊ ኃይለ ሥላሴ ፊት ዲስኩር አድርጌያለሁ፣ ተናግሬያለሁ። ንጉሥ አልሆንኩም፣ ቀድሻለሁ። ኮሎኔል መንግስቱ ቢሮ ሪፖርተራቸው ሆኜ እሳቸው በሚዘዋወሩበት ቦታ ሁሉ ተዘዋውሬያለሁ። ከዚህ በላይ ትንቢት ምንድን ነው? ስለዚህ የዶክተር አብይ እናት የተናገሩት ትንቢት ትክክል ነው፣ ደርሷል፣ ተፈጽሟል። ይህን ልል የቻልኩበት ምክንያት አንድ ጋዜጠኛ ስም ባልጠራ እንደው እንዲህ ብለው እሳቸው እንኳ መናገር የለባቸው የሚል ነገር ሰማሁና ለምን አይሉም? ይኸው እኔ አሁን ተናገርኩ። እንዲህ አይነቱን ነገር እኮ ሳንናገር ብዙ ነገር ይቀርብናል፣ ብዙ ታሪክ ይቀራል ብዬ እኔ ቤቴ በረንዳ ላይ
እናት ለልጇ የሚታያት ብዙ ነገር አለ።
ታዲያስ ደግሞ ያሉት ደረሰ እንጂ ግጥም አለ እንጂ። እሳቸው ደግሞ እንግዲህ የነገሯቸው ሰዎች የሚታመኑ እነዛ ትላልቅ ጀነራሎች አይደለም እንዴ? ለከሌም ለከሌም እንዲህ አልኩ እንዲህ አልኩ ያሉት ነገር በትክክል ነው። አሁን እሳቸው የነገሩን ታሪክ የዛሬ 100 200 ዓመት ይሄ በሚሰማበት ጊዜ ምን ስሜት በዚያ በሚመጣው ትውልድ ላይ እንደሚፈጥር ይታይሽ። ቀላል ነገር አይደል። ይሄ ትንቢት ተቀብሮ መቅረት አለበት እንዴ?
ምን ነገር
ስለዚህ እንደዚህ ማለቱ ጋዜጠኛው ያንን በማለቱ እኔ አዘንኩ። ለዚህ ደግሞ ማካካሻ ስሰጥ ኢይከብር ነቢይ በሀገሩ፣ ነቢይ በሀገሩ አይከበርም ይባላል። እኛ ግን ትንቢት ይቀድሞ ለነገር፣ ነገርን ትንቢት ይቀድመዋል። የተነገረ ትንቢት ይደርሳል፣ ይፈጸማል ይባላል። ኢይከብር ነቢይ በሀገሩ፣ ኢይከብር ነቢይ በሀገሩ፣ ኢይከብር ነቢይ በሀገሩ፣ ለምን አይከበር ነቢይ ሀገሩ? እንዴት አይከበር ነቢይ በሀገሩ?
ሁሉንም መልካም የገና በዓል እንበላቸዋል።
እንደው በጣም በጣም በጣም
እንኳን ለብርሃነ ልደቱ አደረሳችሁ እንበላቸው። ንጉሴ
በጣም በጣም ልክ ነሽ። ይህን ለማየት እንደዚህ ያሳየን አምላክ ይክበር ይመስገን።
አሜን። በጣም አመሰግናለሁ ንጉሴ፣ ዛሬም ስለተገናኘን በጣም ደስ ይለኛል። እንደ ሁልጊዜውም አንተም እንደዚሁ መልካም በዓል ይሁንልህ።
አሜን አሜን። የኔ እህት በጣም እግዚአብሔር ይስጥልኝ። ለአንቺም ለቤተሰብሽም ለሁሉም መልካም በዓል ይሁን።
አሜን።
አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።